የውስጣችንን ሰላም እንጠብቅ። ይሄ የውስጥ ሰላምን ስለመጠበቅ ጉዳይ ባለፈው ጊዜ ተናግሬ ያለሁኝ አንድ ክፍለ ጊዜ፣ ዛሬ በደንብ ነግራችኋለሁ። በጣም ብዙ ቅዱሳን ወደ ውስጣቸው ስለማያዩ፣ ውስጣቸውን ስለማይመለከቱ፣ ወደ ውስጣቸው ስለማያተኩሩ በጣም በብዙ መዘበራረቅ ውስጥ ይኖራሉ። በውስጣቸው ሰላማቸውን መጠበቅ የማይችሉ ሰዎች ወይም ያልቻሉ ሰዎች በመጀመሪያ ጦርነት የሚጀምሩት ከራሳቸው ጋር ነው። ሰው ውስጡን ማየት ሲያቅተው፣ ሰው ውስጡን ማዳመጥ ሲያቅተው፣ ሰው ውስጡን ማወቅ ሲያቅተው ከራሱ ጋር ይጣላል። ብዙ ሰዎች ከራሳቸው ጋር የተጣሉ ስለሆኑ ከሌሎች ሰዎች ጋር ያላቸው ግንኙነት ጠብ ላይ የተመሰረተ ነው። ከሌሎች ሰዎች ጋር የሚኖራቸው ግንኙነት ጠብ ላይ የተመሰረተ። እንዲህ አይነት ሰዎች ሌሎች ሰዎች ከነሱ ጋር ሳይጣሉ፣ ሌሎች ሰዎች ለነሱ ምንም የጠብ ምልክት ሳያሳዩአቸው፣ እነሱ ራሳቸው ከሰዎቹ ጋር የተጣሉ ስለሚመስላቸው በተሳሳተ ግንዛቤ ከነዛ ሰዎች ጋር ተግባቦት ለማድረግ ጥረት ያደርጋሉ። ችግር ይፈጠራል። ችግር ይፈጠራል። ለዚህ ነው በምድር ላይ ሰዎች ሰላም አጥተው የሚኖሩት። ሰላም አጥተው የሚኖሩት። ውስጣችሁ ምንድን ነው ያለው? ውስጣችሁ ሰላም ነው ወይ? ከራሳችሁ ጋር ታርቃችኋል ወይ? መስቀሉ በመጀመሪያ የሰራው ስራ እኛን ከራሳችን ጋር ማስታረቅ። ከራሱ ጋር ያልታረቀ ሰው፣ ከራሱ ጋር ሰላም የሌለው ሰው ከሌላ ሰው ጋር በምንም አይነት ሰላም ሊኖረው አይችልም። ሰላም እንዳላችሁና እንደሌላችሁ ማስረጃ የምትፈልጉ ከሆነ በዙሪያችሁ ያለውን ተግባቦት ማየት ነው። Communication ኣችሁን ከጓደኞቻችሁ ጋር፣ ከትዳር አጋሮቻችሁ ጋር፣ አብሯችሁ ከሚያገለግሉ ሰዎች ጋር፣ አብሯችሁ ከሚውሉ ሰዎች ጋር ምንድን ነው ያለኝ ግንኙነት? የሆነ ሰቀቀን የሚሰማችሁ ከሆነ፣ የሆነ ፍርሃት የሚሰማችሁ ከሆነ፣ እንዳያቅብኝ፣ እንዳታቅብኝ ምናምን የሚል ስጋት ካለባችሁ ሰላም አይደላችሁ። ብዙ ሰዎች comfortable አይደሉም። አሁን በዙሪያቸው ባሉ ሰዎች ብዙ ባሎች በሚስቶቻቸው comfortable አይደሉም። ብዙ ሚስቶች በባሎቻቸው comfortable አይደሉም። ብዙ ልጆች በወላጆቻቸው comfortable አይደሉም። ብዙ ወላጆች በልጆቻቸው comfortable አይደሉም። ብዙ ወላጆች ልጆቻቸውን ብለው ነው የሚያዩዋቸው። Trust አያደርጓቸውም፣ ያመልጧቸዋል። ከዚህ የተነሳ ለምንድን ነው ይሄ የሚሆነው ካላችሁ፣ ሰዎች በውስጣቸው ሰላም ከሌለ፣ የነሱ ውስጥ ካላረፈ በምንም አይነት ሌሎች ሰዎች ጋር ሰላም ሊሆኑ አይችሉም። ይሄ ሰላም ደግሞ በሳይኮሎጂ ፍልስፍና ልታመጡት አትችሉም። የሳይኮሎጂ መጽሐፍ አንብባችሁ እንደዚህ meditate ብታረግ፣ እንደዚህ ብታስብ፣ አመለካከትን እንዲህ ብታደርገው፣ እንዲህ አይነት መጽሐፍ ብታነብ፣ ሶስት ጊዜ ብትተኛ በቀን ምናምን በሚለው ፍልስፍና ይሄን ሰላም በፍጹም ማምጣት አይቻልም። እዚህ ጭንቅላታችሁ ጋር ሰላም መፍጠር ከፈለጋችሁ በጣም ቀላል ነገር ነው። እዚህ ጭንቅላታችሁ ጋር ሰላም ለመፍጠር፣ መንፈሳችሁ ጋር አላልኩም፣ ጭንቅላታችሁ ጋር ሰላም መፍጠር በጣም ቀላል ነው። በጣም ለጥ ያለ ውሃ፣ ጸጥ ያለ ውሃ ያለበት ቦታ ሄዳችሁ ብቻችሁን ያንን ውሃ እያያችሁ ማሰብ ብትጀምሩ ሰላም ጭንቅላታችሁን ይወርሰዋል። የዛ ውሃው ላይ የተኛ ሰላም፣ ያ የዛ ውቅያኖስ ላይ የምታዩት ጸጥታ መጥቶ አእምሯችሁን ይቆጣጠረዋል። ለዚህ ነው ብዙ ሰዎች ወይ አበባ ያለበት ቦታ ወይ ውሃ ያለበት ቦታ ብቻቸውን ሆነው መዝናናት የሚፈልጉት፣ አእምሯቸውን relax እንዲያደርግ፣ ሰላም እንዲሆን ስለሚያደርግ ነው። በጣም የሚገርመው ነገር ከውሃው ሲመለሱ ወይ ከአትክልቱ ቦታ ሲመለሱ still ውስጣቸው ምን አለ? ረብሻ አለ። ስለዚህ ሰላም የሚባለው ነገር ከዚህ ያልፋል። ሰላም የሚጀምረው ከየት ነው? ከሰው መንፈስ ውስጥ ነው። ሰው የሚባለው ፍጥረት ሶስት ነገሮች በአንድ ጊዜ ያሉት፣ መንፈስ፣ ነፍስ፣ ስጋ። እነዚህ ሶስት ነገሮች ሰላም ካልሆኑ፣ ልብ ብላችሁ ስሙኝ። ሰው የሚባለው ነገር ሶስት ነገር አለ፦ መንፈስ፣ ነፍስ፣ ስጋ። እነዚህ ሶስት ነገሮች በሰውየው ውስጥ ጦርነት ውስጥ ካሉ ሰውየው ሰላም አይሆንም። ለዚህ ነው ጳውሎስ ሲነግረን በገላትያ መጽሐፍ ምዕራፍ 5 ላይ እንዲህ ብሎ ነገረን። መንፈስ በስጋ ላይ፣ ስጋም በመንፈስ ላይ እርስ በርስ ምን ያደርጋል? መንፈስ ቅዱስን አይደለም እዛ መንፈስ ብሎ የሚናገረው፣ የኛ የዳንን ሰዎች መንፈስ ከስጋ ሐሳብ ጋር፣ ከየትኛው ስጋ? ከዚህ ከ mortal body ጋር no፣ ነፍሳችን ከምትፈልገው ፍላጎት ጋር፣ ስሜታችን ከሚፈልገው በብልቶቻችን መካከል ከሚንቀሳቀሰው መሻት ጋር መንፈሳችን የእግዚአብሔር መንፈስ ያገኘው ስለሆነ ጦርነት ውስጥ ይገባል፣ ግብግብ ውስጥ ይገባል።
ስለዚህ ያ ጸጥ ማለት አለበት። ያ ሰላም ካልሆነ ሰዎች ሰላም ሊሆኑ አይችሉም። ለዚህ ነው ለብዙ ሰዎች ክርስትና አታካች የሚሆነው። ያንን ጸጥ ማሰኘት፣ ያንን ሰላም ማድረግ እንዴት ይቻላል? ፊልጵስዩስ መጽሐፍ ምዕራፍ 4 እሰጋለሁ ዛሬ የምናገረው ነገር አንድ ጊዜ አንድ ሰው ሲያስተምረኝ እንደዚህ ብሎ ሲናገር ሰምቼዋለሁኝ። የእግዚአብሔርን ቃል ስትናገር ሶስት ነገር ጠብቅ ብሎኛል። አንደኛው ስትናገር እዛ ታች ሊሆን ይችላል የምትናገረው አለ። እንደሱ ከሆነ የሚያዳምጥ ሰውዬ ረግጦት ነው የሚሄደው አለ። ሁለተኛው ስትናገር እዚህ አካባቢ ሊሆን ይችላል የሚያርፈው፣ ሰውየው መንፈስ ጋር ይደርሳል አለ። ሶስተኛው ስትናገር ከዚህ በላይ ሊሆን ይችላል የምትናገረው፣ ሰውየው ምንም ሳይገባው ዝም ብሎ ቁልጭ ቁልጭ ብሎ አይቶ ይሄዳል አለ። እግዚአብሔር ከሁለቱ ያድነን። እና እስቲ የምር እንነጋገር። አሁን እንደው በጸሎት በጌታ ቤት ቆይቻለሁ፣ አገልጋይ ነበር ምናምን የምንል ሰዎች ሁሉ እስቲ የምር እናስብ። ጸጥታ አለ ውስጣችን። መንፈሳችንንና ስጋችን አስማምተናቸው መስማማት የሚችሉት መንፈሳችን dominate ማድረግ ሲችል ነው፣ መግዛት ሲችል ነው። ጸጥ ያለ ነገር አለ፣ ያልታወከ ነገር ማለት የምናልፍበት መንገድ ውስጥ አይደለም ሁከት የለም የምላችሁ። እየኖርን ያለነው በዚህ በወደቀ ዓለም ውስጥ ስለሆነ ትርምስ አለ። በዛ ትርምስ ውስጥ ስናልፍ ይሄ ማለት ምን ማለት እንደሆነ አንድ ምሳሌ አንስቼ ልንገራችሁ። ጳውሎስና ሲላስ ብዙ ጊዜ የምጠቀማቸው ሰዎች ናቸው። ሐዋርያት ሥራ ምዕራፍ 16 ፊልጵስዩስ ከተማ ገብተው ያጋጠማቸው ነገር በጣም ከባድ ነገር ነው። ተደበደቡ፣ ነቀፋ ደረሰባቸው። ያለፉበት ሁኔታ ሰላም የሚሰጥ አይደለም። ምን የሚያደርግ ነው? የሚያስጮህ፣ የሚያስለቅስ፣ የሚያስተክዝ፣ የሚያሳዝን ነው። ነገር ግን ሰዎቹ ልክ እስር ቤት ሲገቡ ከውስጣቸው ምን መጣ ብሎ ይናገራል መጽሐፍ? መዝሙር መጣ። ዝም ብሎ አይደለም ያ መዝሙር የመጣው። ውስጥ መንፈሳቸው ምን ያለ ነበረ ማለት ነው? Still ሰላም ነበር። እስቲ ሰላም ነው ብሎ ባካችሁ። Still ሰላም ነበር። ስለዚህ ለማምለክ ይኸውላችሁ፣ አምልኮ የሰላም ውጤት ነው። እውነተኛው አምልኮ የሰላም ውጤት ነው። ከእግዚአብሔር ጋር ሰላም፣ ከራሳችን ጋር ሰላም ስንሆን fellowship ከእግዚአብሔር ጋር ማድረግ ይቻላል። አለበለዛስ አይ እኛ ከተረበሽን አረጋጋኝ ስንል ስንለምን ሳናመልክ እንሄዳለን። ገብቷችኋል? የመረጋጊያ መርፌ እስክንወጋ ድረስ፣ ያ መረጋጊያ መርፌ ምናልባት ትንቢት ሊሆን ይችላል፣ ምናልባት አንድ የሆነ ነገር ያ መጥቶ ተወግተን እስክንረጋጋ ድረስ ሳናመልክ በጸሎት ቤት መጥተን ተመልሰን እንሄዳለን። ለዚህ ነው ብዙ አገልግሎቶች በጣም boring የሚሆኑብን። ምን ባሌድስ የሚያሰኙን ለዚህ ነው። ስለዚህ መጠየቅ አለብን። አሁን real የኔ መንፈስ ገዝቷል ወይ? ሰላም ነው ወይ ውስጤ? እሱ በጣም important የሆነ ነገር። እሺ እንዴት ነው እሱ ይሄ ሰላም በእኔ ውስጥ ሊፈጠር የሚችለው? ገላትያ መጽሐፍ ማነው ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 4 ሁል ጊዜ በጌታ ምን ይበላችሁ? በጌታ ምን ይበላችሁ? ይቻላል ወይ? ምን ታስባላችሁ? ይቻላል? ሁል ጊዜ መጽሐፉ ምን ይላል? ምንም ክፍተት ሳይሰጠን ሁል ጊዜ በማን ደስ ይበላችሁ? እኔ አንዳንዱ ጳውሎስ የሚናገረው ነገር ለብዙዎቻችን የገባን አይመስለኝም። ለብዙ ሰዎች ምን እንዴት ሌላ ሌላ ደግሞ ይገርመኛል። አዲስ ኪዳን ላይ በጣም የሚገርመኝ አንድ ቃል አለ። ሁል ጊዜ ስለ ሁሉ ነገር እግዚአብሔርን ምን አድርጉ? ይቻላል እንዴ? ልብ ብላችሁ ስሙኝ። ሁል ጊዜ ስለ ሁሉ ነገር ምን ማለት ነው? ደስ የሚያሰኘንም ነገር ሲመጣ ማመስገን፣ የሚያበሳጨንም ነገር ሲመጣ ማመስገን። ታዲያ ምስጋናው በተለይ ይሄ የሚያበሳጨን ነገር ሲመጣ ምስጋናው፣ እኛ አሁን አንዳንድ ሰዎች ሲያበሳጨን እንደምናደርገው የሆነ ሰው ጎንተል አድርጎ ምናምን ሲያበሳጨን ጌታ ይባርክ ብቻ ጌታ ይባርክ እንደምንለው አይነት አይደለም ምስጋናው። ገብቷችኋል? የምር ነፍሳችን የሚፈስበት ምስጋና፣ ነፍሳችን ቅልጥ የሚልበት ምስጋና። አዲስ ኪዳን እኮ ነው የሚለው። ለእኔና ለእናንተ የተመደበው ህይወት ይሁን። ሁል ጊዜ ስለ ሁሉ ነገር እግዚአብሔርን ምን አድርጉ? አመስግኑ። ሳጣም ማመስገን፣ ሳገኝም ማመስገን፣ ሲሳካማ ይሄ የገባን አይመስለኝም። ለብዙዎቻችን የተረዳነው እውነት አይመስለኝም። ልክ እንደዚህ እዚህም የማይገባ ነገር ይናገራል ጳውሎስ። ሁል ጊዜ በጌታ ምን ይበላችሁ እንዴ! እንዴት ሆኖ ነው ሁል ጊዜ በጌታ ደስ ሊለኝ የሚችለው? የመጀመሪያው በጌታ ሁል ጊዜ ደስ ሊለኝ የሚችለው የክርስቶስን ሕይወት መኖር ስጀምር ነው። እየሰማችሁኝ ነው? ሰላም ከደስታ ውስጥ፣ ሰላም የሚባለው ነገር ከደስታ ውስጥ ስለሆነ የሚወጣው፣ በጌታ ሁል ጊዜ ደስ እንዲለኝ የመጀመሪያው የሚያስፈልገኝ ነገር በክርስቶስ የህይወት ስርዓት ውስጥ መካፈል ከቻልኩ ነው። ምንድን ነው እሱ? ይህን የክርስቶስ የህይወት ስርዓት ያላችሁ እንደሆነ መጽሐፉ እንዲህ ብሎ ይናገራል። ገርነታችሁ በሁሉ ዘንድ ምን ይበል? ይታወቅ። ገርነታችሁ በሁሉ ዘንድ ይታወቅ። ጠማማነታችሁ አይደለም የሚለው መጽሐፉ። ገርነታችሁ በሁሉ ዘንድ ምን ይበል? ይታወቅ። ምን ማለት ነው? ይሄ ገርነት የሚባለው ነገር ምንድን ነው እሱ ያላችሁ? ገርነት ማለት እንደ ክርስቶስ ኢየሱስ ሌሎችን ማሰብ ወይም ለሌሎች ማሰብ ማለት ነው። ገርነት ተብሎ የተጠቀሰውን ይሄንን ቃል original ትርጉሙን ሄዳችሁ ስታዩ እንደ ክርስቶስ ለሌሎች የምታስቡ ሁኑ። በዚያን ጊዜ በጌታ ምን ይላችኋል? ደስ ይላችኋል። ምክንያቱም ሰላማችንን የሚረብሹ ነገሮች ብዙ ጊዜ ምንጭ የሚሆኑት ሌሎች ናቸው። እንትና እንዲህ አድርጎኝ፣ እንትና እንዲህ ሰርቶኝ፣ እንትና አጥቼ፣ እንትና አግኝቼ፣ እንትን ወድቆ፣ እንትን ተነስቶ፣ እንትን ነድፎኝ፣ ከዛ ነው የሚጀምሩት። ገርነታችሁ ለሰው ሁሉ ምን ይበል? ይታወቅ። እንዴት አድርጌ ነው እሱ ይሄ ደስታ የሚባል ነገር በህይወቴ ሊመጣ የሚችለው? በክርስቶስ ኢየሱስ የህይወት ስርዓት ውስጥ መካፈል እንደ ክርስቲያን። ይሄንን ዓለማውያን ሊያደርጉት አይችሉም። በክርስቶስ ኢየሱስ አምነን የዳንን ሰዎች ግን ያን ህይወት ስለተካፈልን ነው። የእግዚአብሔር ስም ይባረክ። ያ ህይወት በእኛ ውስጥ ስላለ ያንን ህይወት exercise እናደርገዋለን። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ጳውሎስ ይህንን እንዴት እንደተለማመደው ተመልከቱ፣ ምን ብሎ እንደሚናገር። ይህን የጻፈልን ጳውሎስ ጥቅሱን ስላጠናው አይደለም የነገረን። በሱ ህይወት ውስጥ የሰራው ነገር አለ። የገርነት የሚባለው ነገር እግዚአብሔር ያስገባን ወደዛ። አሜን። እንደዚህ ብሎ ይናገራል። እኔ ጳውሎስ በእናንተ ፊት ስሆን አይናፋር፣ ከእናንተ ስርቅ ግን ደፋር የተባልኩ በክርስቶስ የዋህነትና ገርነት እለምናችኋለሁ ይላቸዋል። እነማንን ነው እንደዚህ የሚለምናቸው? በክርስቶስ ልክ እንደ ክርስቶስ በክርስቶስ ባለ ገርነት፣ ክርስቶስ ባለው የዋህነት እናንተን እለምናችኋለሁ እናንተ የቆሮንቶስ ሰዎች ይላቸዋል። እነዚህ ሰዎች ምን አይነት ሰዎች ናቸው ያላችሁኝ እንደሆነ የቆሮንቶስ ሰዎች የጳውሎስን ሐዋርያነት 100% አንቀበልም ያሉ ሰዎች፣ ዋጋ ከፍሎ ያገለገላቸውን ሰው ጳውሎስን፣ ስንት መንገድ የሄደላቸውን ጳውሎስን ዞር በል ብለው deny ያደረጉት፣ አንቀበልህም፣ አንተም ብሎ ሐዋርያ ደግሞ የአንተ አገልግሎት የነ ሲላስ ምናምን እያሉ እያብጠለጠሉ እየጣሉት እንዲህ ይላቸዋል፣ እለምናችኋል፣ ለእናንተ አሁንም የማስበው በጎ ነው። እናንተ ትገፉኛላችሁ፣ እናንተ ትጠሉኛላችሁ፣ ግን እኔ ለእናንተ አሁንም የማስበው ምንድን ነው? እሱ በጎ ነው። ጤነኛ መንፈሳውያን ሰዎች ስንሆን ሲደረግልን ሳይሆን ደስታ የሚሰጠን ስናደርግ ነው። ጤነኛ መንፈሳውያን ሰዎች ስንሆን፣ ጤነኛ መንፈሳውያን ሰዎች ስንሆን ሲሰጠን ሳይሆን ስንሰጥ ነው ደስታ። ለዚህ ነው መጽሐፍ ቅዱስ ሲናገር ከሚቀበል ይልቅ የሚሰጥ ብፁዕ ነው። Principle ኡ ይሄ ነው። በጌታ ደስ የሚለን እዚህ የህይወት ስርዓት ውስጥ መገኘት ስንችል ነው። ያለ ክርስቶስ በምንም አይነት ያለ እርሱ በእርሱ መደሰት አይቻልም። ስለዚህ የውስጣችንን ሰላም ለመጠበቅ መጀመሪያ ደስታችን መንጠልጠል ያለበት ወይም ደስታችን መጀመር ያለበት በክርስቶስ ነው። ክርስቶስ የኔ ስለሆነ፣ በክርስቶስ ሕይወት ተካፋይ ስለሆነ። በዚህ ዘመን በጣም ከመስመር የወጣ አስተምሮ አለ። በቀደም እንደውም ከአንድ ሰው ጋር ስነጋገር እኔ ይቅርታ አድርግልኝ ቤተክርስቲያን ስታለች አልኩት። ድብና አድርጋ ስታለች አሁን አልኩት። ለምን ያለ በጣም ትክክል ያልሆነ አስተምሮ በቤተ ክርስቲያን ምንድን ነው እሱ ካላችሁኝ፣ በክርስቶስ ኢየሱስ ካመንክ ትበለጽጋለህ የሚለው ይሄ ወደ አንድ ጫፍ የሄደ አስተሳሰብ፣ ወደ አንድ ጫፍ ብቻ የተለጠጠ አስተሳሰብ፣ ክርስቶስን መግዣ ብቻ ያደረገ አስተሳሰብ፣ አገልግሎቱ በሙሉ ከዚህ ጋር የተያዘ አስተሳሰብ፣ በፍጹም ትክክል ያልሆነ አስተሳሰብ። ምክንያቱም መጽሐፍ ቅዱስ እንዲህ ብሎ ነው የሚናገረው፣ ስለ ክርስቶስ መከራን ልትቀበሉ እንጂ በስሙ ልታምኑ ብቻ ምን አላላቸውም። ማን ነው እሱ ዛሬ እዚህ ቤት ስለ ክርስቶስ ዋጋ መክፈል የሚፈልግ?
ንገሩኝ እስቲ። ጌታን የምንከተለው ጥያቄ አለም። ትዳራችን ጋር ጥያቄ አለ፣ ኢኮኖሚያችን ጋር ጥያቄ አለ፣ ጤንነታችን ጋር ጥያቄ አለ፣ ምናምን ጋር ጥያቄ አለ። ለዛ እሱ የሆነ ነገር እንዲያደርግ ነው የምንከተለው። የሚያሳዝነው ነገር ምንም አያደርግም። እሱ ደግሞ principle ስለጣሰ balance መደረግ አለበት። Balance መደረግ አለበት። Balance ኡ ምንድን ነው እሱ ካላችሁ እኛ submit ስናደርግ እግዚአብሔር እኛን ይባርካል። መጽሐፉ የሚያወራው ይሄንን። የብሉይ ኪዳን አስተሳሰብ ይዘን መሄድ የለብንም። በብሉይ ኪዳን ነው የበረከት መለኪያው ግመል፣ ከብት፣ በሬ የሚሆነው። በሐዲስ ኪዳን የበረከት መለኪያው የእግዚአብሔር መንፈስ በእኔ ውስጥ ማደሩ መጽሐፉ የሚያስተምረው ይሄንን። ስለዚህ materialist የሆነ አስተሳሰብ መውጣት አለበት ከጭንቅላታችን ውስጥ። Materialist ስንሆን የደስታችን ምንጭ ሁሉ እሱ ነው የሚሆነው። ቤት የተገዛልን ቀን ፈገግ እንላለን። ቤት ያጣን ቀን ፈገግ ልንል አንችልም። የሆነ የቆረጠመን ቀን፣ የሸቀሸቀን ቀን በፍጹም ፈገግ ልንል አንችልም። እንኳን ልንዘምር። እነ ጳውሎስ ግን ተቆርጠው ነበር የሚዘምሩት። እናንተ ሰዎች የሆነ ነገር ስናገኝ ፈገግ የምንል ከሆነ ጌታን የማያምኑ ሰዎችስ የሆነ ነገር ሲያገኙ ፈገግ አይሉም? ንገሩኝ እንጂ ፈገግ አይሉም ወይ? እና ልዩነቱ ምን ጋር ነው? Tell me፣ ምኑ ጋር ነው ልዩነቱ በእኛና በእነሱ መካከል? እኛም የሆነ ነገር ሲግዝ እንትን ሲል ዘጭ ብለን የምንል ከሆነ እና የሆነ ነገር የሆነ ቁስ ሲገኝ ደስታችን እዛ ላይ ተንጠልጥሎ ብራቮ ጌታ ምናምን የምንል ከሆነ፣ ለዚህ ነው ይኸውላችሁ ይሄ ጥቅስ አይገባም ያልኳችሁ። በጌታ ምን ይበላችሁ? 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 ክርስቶስ ብቻ የደስታችን ምክንያት። ክርስቶስ ብቻ፣ ክርስቶስ ብቻ። ጌታ ኢየሱስ ሲመጣ ምን ይዞ እንደመጣልን በግልጽ ነገረን። እኔ የመጣሁት ምን ይዤላችሁ ነው? ህይወት። የማንን ህይወት? የራሱን ህይወት። ያንን ህይወት መለማመድ ስንጀምር of course በጌታ ደስ ይለናል። መጽሐፍ ቅዱስ ያስተምሩ ይሄ ለብዙዎቻችሁ እንደሚጎረብጥ አውቃለሁ ዛሬ የምናገረው። ለዚህ ነው ቅድም አንዳንዶቻችሁ እግራችሁ ጋር ይወድቃል፣ አንዳንዶቻችሁ ጋር እዚህ ጋር ይወድቃል፣ አንዳንዶቻችሁ ጋር ያልፋል ያልኩት ለዚህ ነው። ክርስቶስን እንደ ማግኛ ብቻ የምናስበው ከሆነ ይሄ የምናገረው ነገር ሊጥመን አይችልም፣ ሊገባን አይችልም። ክርስቶስ አሁንም እነግራችኋለሁ፣ እዚህ ሀገር ማለት በኑሮ ደካማ ለሆኑ ሰዎች፣ ለሚጦሩ ሰዎች ምናምን የሚሰጥ ሄደው መርካቶ ምንድነው ገበያ ሄደው የሚገዙ በካርድ አለ አይደለም? አላ ምንድነው የሚባለው? Food stamp። ክርስቶስ እሱ አይደለም፣ እሱ አይደለም ክርስቶስ። አሁን ግን የዚህ አይነት ክርስቶስ በብዙ ሰው ጭንቅላት ውስጥ አለ። የመጽሐፍ ቅዱሱ ክርስቶስ he's a king፣ ንጉስ ነው። ያድናል ኢየሱስ። ስለሰጠ ስላልሰጠ no፣ ነፍሱን ነው የሰጠው። በቃ አለቀ። እዛ ጋር ነው የሚያበቃው ጨዋታ። የተሰጠንን የነፍስን ስጦታ ማክበር ስንጀምር ከዛ ጋር የተሰጡን ነገሮች በሙሉ ወደኛ መምጣት ይጀምራሉ። የአብ ስም ለዘላለም ይባረክ። እውነት ነው የምነግራችሁ። ኢየሱስ ነፍሱን ሰጥቶን ያንን ያቃለለብን ገና እዚህ ከመሬት የሚገኝ ነገር በክርስቶስ ስናገኝ ነው እንትን ማለት መባረክ ማለት መንፈሳዊ መሆን ማለት የሚለው አስተምሮ ከገባብን ዜሮ ገብተናል ዘመዶች። ስለዚህ በጌታ መቼውንም ልንደሰት አንችልም። ሰይጣን ቤት ካላችሁ ቤቱን ሊያቃጥለው ይችላል። መኪና ካላችሁ መኪናውን የሆነ ነገር ሊያደርገው ይችላል። ገንዘብ ካላችሁ ገንዘባችሁን የሆነ ነገር ሊያደርግ ይችላል። Even ጤንነታችሁን በጣም እየተከታተላችሁ በየወሩ ሄዳችሁ እንትን እየታከማችሁ ጥሩ ጥሩ መብል እየበላችሁ በጣም እንትን እያላችሁ እሱን ሁሉ ሊነካው ይችላል። አንድ ነገር ግን መንካት አይችልም። የእግዚአብሔር ስም ለዘላለም ይባረክ። አንድ ነገር ግን እኛ አሳልፈን ካልሰጠን አይችልም። የማይችለው ምንድን ነው ከተባለ ጌታን ከዚህ ውስጥ ማውጣት አይቻልም። ጌታን ከዚህ ውስጥ ማውጣት የሚችለው እኔ ራሴ ነኝ። እኔ ራሴ። በጣም ብዙ ሰዎች በጌታ ነኝ ይሉኛል። የት አለ ጌታ? እዚህ ውስጥ አለ ወይ? እየኖረን እሱን እየኖርን ነው ወይ? አስተሳሰባችን እሱ ነው ወይ? የህይወት ስርዓቱ እሱ ነው ወይ? በጌታ ነኝ ብሎ ማውራትና ጌታን መኖር ይለያያል። የተጠራ ነው ደግሞ ለሱ ነው። ትምህርት እንኳን ጳውሎስ ሲያስተምር ለኤፌሶን ሰዎች የተማራችሁት እናንተ ክርስቶስን፣ ስለ ክርስቶስ አይደለም የተማረው። ጳውሎስ ሲያገለግል ስለ ክርስቶስ አይደለም ያስተማረው፣ ራሱን ክርስቶስን።
የእግዚአብሔር ስም የተባረከ ይሁን። ክርስቶስን ያወቁ ሰዎች ክርስቶስን ይኖራል። ክርስቶስን ይኖራል። የኔ ወንድሞችና እህቶች፣ እኔና እናንተ በእግዚአብሔር ቤት ውስጥ እየተመላለስን እየዘመርን ለክርስቶስ መኖር አቅቶን generation ጭው ብሎ እየጠፋ እየሄደ ልም እያለ ችን የምታክል ስሜት ሳይሰጠን ያንን ጉዳይ ያንን ኃላፊነት መወጣት ከሆነ ሰውዬ እየጠበቅን የሆኑ ሰዎች የሆኑ የተጠሩ ሰዎች ምናምን እያልን እውነት እግዚአብሔር የሚባርከን ይመስላችኋል? ማርቆስ ወንጌል ምዕራፍ 16 ቁጥር 16 ለፓስተር እንትና የተጻፈ አይደለም፣ ለሐዋርያው እንትና የተጻፈ አይደለም። በክርስቶስ ኢየሱስ ላመነ ሰው ሁሉ የተጻፈ። This is your responsibility። የኔም የናንተ። Wow! እዛ ውስጥ ስንገባ በዚያ የህይወት ልክ የሚመጣው ባርኮት ለምነን ነው አይደለም የሚመጣው። ተዋግተን ጠርምሰን ከስክሰን ምናምን ብለን አይደለም። እዛ የህይወት መስመር ውስጥ ስንገባ ያ የህይወት መስመር በረከቱ አብሮታል፣ ያድናል። ዛሬ ትክክለኛ ሆነውን የክርስትና መስመር እንድንይዘው እፈልጋለሁ። በጌታ ምን ይበላችሁ? ደስ ይበላችሁ። እንዴት ነው በጌታ ደስ ሊለኝ የሚችለው? የክርስቶስን ህይወት መኖር exercise ማድረግ ስጀምር፣ መካፈል ስጀምር። ሁለተኛ ነገር ልንገራችሁ። በጌታ ደስ ሊለኝ የሚችለው የጌታን መምጣት ያለማቋረጥ ማሰብ ስጀምር፣ ዳግም መምጣቱን ማሰብ ስጀምር። ቅድም ያልኩትን ደግሜ አሁን እምላለሁ። በዚህ ዘመን ያለች ቤተ ክርስቲያን total የረሳችው ነገር የማን መምጣት ነው? ስብከቱ ምን ላይ ነው የሚያነጣጥረው? እንትን ብትል እንትን ብታደርግን ኢየሱስ ይመጣል። ሰው ሁሉ ህይወቱን ሜዳ ላይ በትኖ ተስፋውን መሬት ላይ ተቃጥሎ ይጠፋል በተባለ ነገር ሰው ሁሉ እዛ ላይ እንዴት ነው ደስ የሚለው? አንድ ተስፋ አለ መጽሐፍ ቅዱስ የሚነግረን። ማን ይመጣል? ኢየሱስ። የአብ ስም ለዘላለም ይባረክ። ዛሬ በምንም ነገር ውስጥ ባልፍ አይገርማችሁም? ጳውሎስ እነዛ የተሰሎንቄ ሰዎች ኃይለኛ ነውጥ ውስጥ ገቡ፣ ተረበሹ እና ምን ብሎ ያጽናናቸው? አይዟችሁ ጌታ ደግ ነው፣ እንትን በፋይናንስ ይባርካችኋል፣ እንትኑን የሚያሳድዷችሁን ሰዎች ይቀጣላችኋል። አይደለም ያላቸው፣ አይደለም ያላቸው፣ ጌታ ይመጣል ነው ያላቸው። እና ምን እናድርግ ሲሉት በዚህ ቃል ተጽናኑ። በየትኛው ቃል? ኢየሱስ ይመጣል። ወንድሞቼ እናቶቼ፣ really አሁን ይሄ ቃል እኔና እናንተን ያጽናናናል። ኢየሱስ ይመጣል። Wow! ዛሬ በዚህ ውስጥ ሳልፍ፣ ዛሬ በዚህ ውስጥ ሳልፍ፣ ዛሬ ይሄ ሲሆን፣ ዛሬ ይሄ ሲሆን፣ ዛሬ ይሄ ሲሆን፣ አንድ ቀን ያበቃለታል። ኢየሱስ ምን ይላል? ይመጣል። Wow! የብዙዎቻችን ተስፋ ያለው አሁን ባጣነው ልናገኘው በምንፈልገው ነገር ላይ ነው። ለዚህ ነው ጠላት የሚያሰቃየን። እየሰማችሁኝ ነው? ተስፋችን እሱ መምጣት ላይ ሲያርፍ፣ ተስፋችን እሱ መምጣት ላይ ሲንጠለጠል፣ እሱ ሲመጣ of course በዚህ አስተምሮ አቅጣጫ ልዩነት እንዳለ አውቃለሁኝ። እኔ የማምነው መጽሐፍ ቅዱስ ነው። እኔ የማምነው መጽሐፍ ቅዱስ ነው። አንዳንድ ሰዎች በአንዳንዶቻችሁ ጭንቅላት ውስጥ፣ ብዙዎቻችሁ ስለምትሰሟቸው፣ በአንዳንዶቻችሁ ጭንቅላት ውስጥ ስላለ deliberately የምመታው ነው። እንደ ወንጌል አገልጋይ እንደዚህ ብለው ያስተምሩናል። ዳግም ምጽአት የሚባል ነገር የለም። ታዲያ ምንድን ነው እሱ ያለው? አዎ ያስተምሩናል እኮ። ካልሰማችሁ በእግረ መንገድ እንድትነቁ ላርጋችሁ ጥሩ ነው። ዳግም ምጽአት የሚባል ታዲያ እንዴት ነው እሱ ዳግም ምጽአት ከሌለ ለምንድን ነው ጌታን የምከተለው? ይኸው ዳግም ምጽአት ማለት ሰባቱን ተራሮች ቤተ ክርስቲያን ስትቆጣጠራቸው ነው። ሰባቱ ተራሮች የሚባሉት ፋይናንስ ከሱ ነው የሚጀምረው። ፖለቲካ፣ ሃይማኖት፣ ትምህርት፣ entertainment እነዚህን ተራሮች ቤተ ክርስቲያን ተቆጣጥራ በስልጣኗ ስር አድርጋ ሕግ ከጽዮን ይወጣል ተብሎ ስለተጻፈ ነቢያቱ ሐዋርያቱ ምናምኑ እዛ ላይ ማዘዝ ሲጀምሩ ያን ጊዜ ጌታ መጣ ይባላል አይባልም። መጽሐፉ በግልጥ የሚነግረን ነገር እንደዚህ ብሎ ነው፣ እየታየ ይመጣል። በግልጥ እኔ አንድ ነገር ልንገራችሁ፣ አላቅም፣ እዚህ ምድር ላይ አይደለም ማርስ ላይ እናንተ ብቻ የምትኖሩበት ቦታ ቢዘጋጅ በፍጹም ሊያረካችሁ አይችልም። ኢየሱስ ዳግመኛ ካልመጣ፣ ይሄን ያመንነውን ህይወት ሄደን ካላገኘነው፣ ሄደን ካልነካን ምንም ነገር ሊያረካን አይችልም። ለምን ካላችሁ ውስጥ ያለው ክፍተት የሚሞላው በሱ ብቻ ነው። የአብ ስም ለዘላለም ይባረክ። ውስጥ ያለው ክፍተት በሱ ብቻ ነው የሚሞላው። ስለዚህ የኢየሱስን መምጣት Totally ረስተን challenge ሲገጥመን የክርስቶስን መምጣት እንዳናስብ። በጣም ብዙ ብዙ ሰዎች challenge ሲገጥመን ጌታ እኮ ይመጣል፣ ይሄ አንድ ቀን ያቆማል ብለን ሰይጣን አናት ላይ የምንቆምበት ጉልበት የለንም። ያስለቅሰናል። ይሄን አታሃል፣ ያን አታሃል፣ ስለዚህ ውስጣችን ሰላም ያጣል። የውስጣችን ሰላም የተጠበቀ አይሆንም። በሚታየው ነገር መከራ ያበላናል። ምን ማለት ነው? በሌላ አነጋገር መንፈሳችን የሚገዛበት አቅም የለውም። የኢየሱስን መምጣት የሚያምነው መንፈሳችን ነው። ነፍሳችን የምትቀበለውና የምታምነው አቅርቦት ነው። ሰምታችሁኛል? ደግሜ ልንገራችሁ። መንፈሳችሁ የሚያምነውና የሚቀበለው የኢየሱስን መምጣት ነው። ነፍሳችሁ ግን የምታምነውና የምትረካው በአቅርቦት ነው። አሁን ለምትጠይቁት ጥያቄ መልስ ሲመጣ ነፍሳችሁ ደስተኛ ናት። መንፈሳችሁ ግን የሚጽናናው፣ ደስ የሚሰኘው፣ ከውስጥ የሆነው ሰላም የሚፈልቀው ወደ ሰማይ የሄደው መንፈሳችሁ ወደ ላይ ተስፋ ሲያደርግ እምነታችሁ ማለት ክርስትና የሚባለው ነገር ይሄ ነው። የውስጣችንን ሰላም የምንጠብቀው በዚህ ነው። ወደ ላይ እናያለን። ሰይጣን ከመሬት የሆነ ነገር ሲያመጣ okay። እንደዚህ የኖረ ሰው ጳውሎስ ምን እንዳደረገ ታውቃላችሁ? መዓት መከራ ወረደበትን አቤት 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 ስታሳዝን አንተ ሰውዬ ሲሉት ለእኛ ሊገለጥ ካለው ክብር ጋር ሲመዛዘን የአሁን ዘመን ስቃይ ምንም እንዳይደለ እናስባለን። ጥቅስ አይደለም ይሄ። መዓት ነገር ነው ላዩ ላይ የወረደበት እና አንተ ምን የምታሳዝን ሰውዬ ጌታን ተከትለህ እንደዚህ ትሆናለህ ሲሉ ያ ችግር የለውም፣ ለእኔ ሊገለጥ ካለ ክብር ጋር ሲመዛዘን አሁን በላይ ላይ እያለፉ ያሉ ነገሮች ሊያሳዝኑኝ፣ ሰላሜን ሊወስዱ፣ ወደ ታች ሊጎትቱኝ አይችሉም። ለምን? ለእኔ ሊገለጥ ያለ ክብር አለ። አንድ ሰው አሜን ይበል እስኪ። የሚገርም ነገር እኮ። ስለዚህ ትርጉም አለው ማለት ነው። በእኔና በእናንተ ህይወት ውስጥ የሚያልፉ challenge ኦች አጣናቸው፣ በደሉ የምንላቸው ሁሉ ምክንያት አላቸው። እማናዝነው ለዚህ ነው። ጌታ ሲመጣ፣ ጌታ ሲገለጥ የነዚህ ነገሮች ሂሳብ በዛ አለ። ያድናል ኢየሱስ። በዛ አለ፣ በዛ አለ። በዚያ ካገኘነው በኋላ ሰይጣን ሊወስደው አይችልም። በዚህ ግን ካገኘነው ዛሬ አግኝተነው ነገ ሊወስደው ይችላል። በሆነ መንገድ ሊወስደው ይችላል። ለዚህ ነው ይኸውላችሁ ጠዋት የሆነ አመስግነን ደስ ብሎን ማምሻው ላይ የሆነ ነገር ተወስዶብን ተመልሰን እናዝናለን። እዚያ ለእኛ እየጠበቀ በክርስቶስ መምጣት ውስጥ ያለ ያንን ክብር wow! በጌታ ደስ የሚሰኝ ሰው እንዴት ነው ደስ የሚሰኘው ካላችሁ የኢየሱስ መምጣት ሲሆን፣ የጌታ መገለጥ ሲሆን በሱ ህይወት የሚከሰተውን ክብር ያስበዋል። ለዘላለም የእግዚአብሔር ስም የተባረከ ይሁን። ስለዚህ የሰውየው ውስጥ አቅም አለው ወደፊት ለመሄድ፣ ለማገልገል፣ ለመጣስ፣ ሰይጣን ያስቀመጠውን ገደብ ለማለፍ ጉልበት ይኖራል። ያን አለበለዚያስ ያስቆመናል። በቃ ኦ በጌታ ደስ የሚለኝ መቼ ነው? ከመጨነቅ ይልቅ መጸለይን ስለምድ። ጳውሎስ እንደዚህ ብሎ ይናገራል። ላንብብላችሁ። በነገር ሁሉ፣ በምን ሁሉ? ባካችሁ አውሪ። በምን ሁሉ? በምን ሁሉ? በነገር ሁሉ። አይገርማችሁ? በጌታ ጳውሎስ አንዳንድ ነገር generalize አድርጎ የሚያስቀምጣቸው ነገሮች በጣም የማይገቡ ነገሮች ናቸው። በነገር ሁሉ እንዴት አይነት ከባድ ነገር ነው! በነገር ሁሉ በሚያጋጥመን መዓት ነገር ነው የሚያጋጥመን ማለት ነው። ደስ የሚል ነገር ያጋጥመናል፣ መልካም ያልሆነ ነገር ያጋጥመናል። ግን የትኛውም ነገር ሲያጋጥማችሁ እንዳትጨነቁ ነው የሚለው መጽሐፍ። ታዲያ ምን እናርግ? የሚያስጨንቅ ነገር መጥቶ፣ የሚያውክ ነገር መጥቶ ታዲያ ምንድን ነው እሱ ማድረግ ያለብን? መጽሐፍ እንዲህ ብሎ ይናገራል። መጨነቅ የለባችሁ። ታዲያ ምን እናርግ? በምልጃ፣ በምስጋና፣ በጸሎት ለእግዚአብሔር ምን አድርጉ? አስታውቁ። ለእግዚአብሔር ንገሩት። እናንተ ተሸክማችሁ ምን አትበሉ፣ አትንገዳገዱ። ቅድም ጠዋት ጸሎት ስንጀምር ለወገኖች የነገርኳቸው ነገር አለ። አብዛኛዎቻችን እንጸልያለን። በእግዚአብሔር ፊት ይዘን ጌታ ሆይ እንደዚህ እንድሰጠኝ፣ እንደዚህ እንዲሆን፣ እንደዚህ እንዲደረግ በኢየሱስ ስም፣ እንደዚህ እንዲደረግ በኢየሱስ ስም፣ እንደዛ እንዲወጣ ብለን እንጨርሳለን። ስንነሳ ከዛ የጸሎት ቦታ ያን የጸለይነውን የጠየቅነውን ነገር በሙሉ ተሸክመነዋል። አሁን እኛ ነን የያዝነው እና እንትን እንፈልገለታል። ቀዳዳ አጋጣሚ ከተገኘ እኛው ራሳችን ለጸሎቱ መልስ እንሰጣለን። ግን በትክክል ስትጸልዩ ለጌታ ከሰጣችሁት በኋላ ይዞ መነሳት አያስፈልገው። ጌታ ላይ መጽሐፉም ያለ እናንተ ሸክም የከበደባችሁ ሁሉ ወደ ማን ነው? ወደ ማን ነው? ከዛ ምን አረጋችኋለሁ?
ራሱ እኮ እረፍት ነው። አይገርማችሁም? ሰላም። ታዲያ ለምንድን ነው ማረፍ ያቃተን? ምንድን ነው የጎደለብን ነገር? የተጠራ ነው ለሰላም። የሆነ እኮ የሆነ ነገር አለ፣ የተበላሸ የሆነ ነገር አለ፣ የተላለፍንበት ማለት ነው። ሰው በተፈጥሮ ምን ይወዳል ያላችሁኝ እንደሆነ እሱ ራሱ ነገሮችን መሸከም ይወዳል። አንዳንድ ሰዎች እንኳን ዘንቦብሽ እንዲሁም ጤዛ ነሽ አይነት ሰዎች አሉ። እንኳን የሆነ ነገር ኳ ብሎ ይቅርና ዝም ብለው ነገ ምን ይመጣ ይሆን ብሎ ይጨነቃሉ። ሰይጣን ደግሞ የሚሰራውን ስራ ልንገራችሁ። ዛሬን በሰላም እንዳትኖሩ ትላንትናን regret እንድታደርጉት ያደርጋችኋል። ትላንት ላታገኙት ምን ሆኗል? አልፏል። በቃ ሄደ። ትላንት ብማር፣ ትላንት ብሰራ፣ ትላንት እንዲህ ባደርግ፣ ትላንት እንዲህ ቢሆን፣ በቃ ሄደልን ብሎ ሄደ። ምንም ልታደርጉታችሁን ትላንት ሄዷል። ከዛ ደግሞ ነገ ደግሞ ምን ይመጣ ይሆን ቆይ ብላችሁ ስትጨነቁ ዛሬ ሳትኖሩ ትሞታላችሁ። ዛሬ እግዚአብሔር እቺ ናት እግዚአብሔር የሰራት ቀን በእርሷ ምን ይበል ንገሩ። አጠገባችሁ ላለ ሰው ደስታ ዛሬ ነው በሉት። ገና ነገ የሆነ ነገር ስታገኙ ለመደሰት፣ ገና የጸሎት መልሳችሁ ሲመጣ፣ ገና ደሞዛችሁ ሲጨመር፣ ገና ትምህርታችሁ ሲሻሻል ምናምን መደሰት ያሰባችሁ ሰዎች ደስታችሁ ዛሬ ነው። ገብቷችኋል? ሰይጣን ይሄን ያደርገው ደስታችን ዛሬ ነው። እንትን ለደስታ ቀጠሮ የለንም። ጌታ የሰጠን የደስታ ቀን መቼ ነው? ዛሬ። እንዴት ነው እሱ ላርፍ የምችለው? ኦ ትናንት አልፏል፣ የራሱ ጉዳይ። ነገ ሊያስጨንቀኝ የሚፈልግ no፣ ለጌታ ተውለታለሁ። የእግዚአብሔር ስም ለዘላለም ይባረክ። በዚያ ጊዜ ደስታ ሰላም ይሆናል። ይሄን ነገር ደግሜ ልንገራችሁ፣ በደንብ ስሙ ይባካችሁ። ሰይጣን ዛሬ ደስ እንዳይላችሁ እግዚአብሔር በሰራት በዚች ቀን ደስተኛ እንዳንሆን የሚጠቀምበት መሳሪያ ስለ ትናንትና ጸጸት ነው። እንዲህ ባረግ ኖሮ፣ እንዲህ ቢሆን ኖሮ፣ እንደዚህ ባላረግ ኖሮ፣ ለገሌ እንትን ባልኩት ኖሮ፣ በቃ አለፈ ትናንት፣ በቃ አለፈ። ነገን ደግሞ ስታስቡ ይኸው ነገ እንዲህ ይመጣል፣ እንዲህ ይሆናል፣ እንደዚህ ይሆናል። ከዛ ዛሬ ላይ በቃ ምንም ደስታ ሳይኖራችሁ ቀኑ ለምን ተሰጥቷችሁ እያለ ለደስታ ይህች ናት እግዚአብሔር የሰራት ቀን በእርሷ ምን ይበለን? ደስ ይበለን። አንድ ነገር ላረጋግጥላችሁ እፈልጋለሁ። እግዚአብሔር ለእናንተ ሐዘን የሚሰራው ቀን የለውም። መጽሐፍ ነው የሚለው። ይህች ናት እግዚአብሔር ምን ያላት ቀን የሰራት ቀን። ደስታችን ተዘርፎ ከሆነ ሌባው ነው አጭበርብሮ የዘረፈን። እንዴት አድርጎ ነው አጭበርብሮ የዘረፈን? በመረዳታችን ነው። ትናንትናን እያስታወሰ ነገን እያስፈራራ ዛሬ በጌታ ደስ እንዳይለን፣ ዛሬ እንዳናመሰግን፣ ዛሬ በሰላም ፍንድቅድቅ ብለን እንዳንኖር በቃ ያደርገናል። የሚያሳዝነው ነገር ዛሬን ጨርሰን ነገ ላይ ደግሞ ስንደርስ ተሰቃይተን ያለፍንበትን ዛሬን እንድንጸጸትበት ያደርገናል። አየኸው ትላንት ይላል። ተሰቃይተን እኮ ነው ያለፍንበት ትላንትና፣ አዝነን ስንት ተስፋ ቆርጠን ያለፍንበትን ትላንት ያስታውሰናል እንደገና። እግዚአብሔር ማስተዋልን አምጥቶ ይስጠን። በጌታ ምን ይበላችሁ? ደስ ይበላችሁ። በጸሎት ለጌታ መልቀቅ። በጌታ ደስ እንዲለኝ ምንድን ነው እሱ ማድረግ ያለብኝ ነገር? ይሄን ሳደርግ አሁን ያልኩትን ነገር ታች ከመውረደ በፊት ይሄን ሳደርግ መንፈሴ ምን እንደሚሆን ተመልከቱ። ቁጥር 7 መጽሐፍ ቅዱስ የያዛችሁ ሰዎች ሁሉ ቁጥር 7 አውጡ። Principle ይሄ የማወራችሁ ነገር መርህ ነው። ቁጥር 7 አውጡት። አብረን እንድናነበው እፈልጋለሁ። ቁጥር 7 አገኛችሁ? ፊልጵስዩስ ምዕራፍ 4 ቁጥር 7 በስልካችሁም በእጃችሁም በያዛችሁት ነገር ቁጥር 7 ቁጥር 7 እነዚህ ያልኳችሁ ነገሮች ሲሆኑ በጌታ እንዴት ደስ እንደሚለን ተመልከቱ። ደስታችን እንዴት እንደሚፈጠር ምን ብሎ እንደሚናገር ቁጥር 7 ከማስተዋል በላይ የሆነው የእግዚአብሔር ሰላም። አንድ ሰው አሜን ይበል እስኪ። ከማስተዋል በላይ የሆነው የእግዚአብሔር ሰላም በክርስቶስ ኢየሱስ ምናችሁን ይጠብቃል ነው የሚለው። እባካችሁ አውሩልኝ። ምናችሁን ይጠብቃል ነው የሚለው። በቃ መጽሐፍ ቅዱሳችሁን ይሁን፣ መጽሐፍ ቅዱሳችሁን ይሁን እንዳንገሩ ምናችሁን ይጠብቃል ነው የሚለው። ጭንቅላታችሁን አይደለም የሚለው፣ ልባችሁን፣ መንፈሳችሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። የማን ሰላም? የእግዚአብሔር ሰላም። የሰውን ውስጠኛ ክፍል በሰላም መጋረድ የሚችለው የእግዚአብሔር ሰላም እንጂ ምድር ላይ ያሉ ነገሮች የሚፈጥሩት ሰላም አይደለም። መንግስታት የሚሰጡን ዋስትና አይደለም።
ፋይናንሳችን የሚሰጠን ዋስትና አይደለም። ስራችን የሚሰጠን ዋስትና አይደለም። Deep inside የሰውን መንፈስ በሰላም መክበብ የሚችል የእግዚአብሔር ሰላም ብቻ ነው። አሜን። ያኔ ነው በጌታ መደሰትን መለማመድ የሚቻል። አሜን። ያኔ ነው። በዚያን ጊዜ የውስጣችን ሰላም ምን ይሆናል? ይጠበቃል። በቃ መንፈሳችንን የሚከብ የማን ሰላም? የእግዚአብሔር ሰላም። አስተውላችሁታል? የማን ሰላም? የማን ሰላም ምን ማለት እንደሆነ ልንገራችሁ። ይሄ የእግዚአብሔር ሰላም ማለት በዚህ ብርጭቆ ውስጥ ምን አለ? አውሩኝ ባካችሁን። አሁን በዚህ ብርጭቆ ውስጥ ውሃ አለ። ለሙዬ በዚህ ብርጭቆ ውስጥ ያለውን ውሃ ስሰጣት ለኔ እዚህ ምን ያለ አለኝ? የተረፈ አለኝ። እየሰማችሁኝ ነው? ለኔ የተረፈ አለኝ። ስለዚህ እዚህ ስላለኝ የተረፈኝን ነው የምሰጣት። የተረፈኝን ነው የምሰጣት። ከኔ የተረፈ ነገር ነው የምትወስደው። የእግዚአብሔር ሰላም ማለት ከእግዚአብሔር የተረፈው ሰላም ማለት አይደለም። የእግዚአብሔር ሰላም ማለት እግዚአብሔር ከሆነ ቦታ አስቀምጦ የተረፈውን አምጥቶ እንካ የሚለው አይደለም። የእግዚአብሔር ሰላም የሚባለው ራሱ እግዚአብሔር exercise እያደረገው ያለ ሰላም ያድናል ኢየሱስ። እግዚአብሔር ራሱ እየኖረበት ያለው ሰላም። Wow ክርስትና! ኧረ እግዚአብሔር አይናችንን ይክፈተው። እየሰማችሁ ነው ዘመዶቼ? እግዚአብሔር እየተለማመደው ያለው ሰላም፣ እግዚአብሔር ራሱ የሚኖረው ሰላም፣ የጌታ ሰላም። የአብ ስም ለዘላለም ይባረክ። ይሄንን አልፎ ገብቶ ሰይጣን በምንም አይነት ይሄንን አልፎታል ማለት ማንን አልፏል ማለት ነው? እግዚአብሔርን አልፎታል ማለት ነው። አቤት ያመነ ሰው አሜን ይበል እስኪ። ይኸውላችሁ እነ ጳውሎስ እላያቸው ላይ የወረደባቸው ያ ሁሉ መዓት መዝሙር ያልከለከላቸው ለዚህ ነው። ያ እላያቸው ላይ የወረደው ነገር ይሄንን አልፎ ምናምናቸውን አልፎ ታች እግዚአብሔር ያለበት ጋር መድረስ አልቻለም። ስለዚህ እግዚአብሔር ካለበት ከዚያ የአብ ስም ብሩክ ይሁን መዝሙር ይወጣል። Wow ክርስትና የሚገርም እኮ ነው ዘመዶቼ። እንጂ እንደነሱ በማግኘት በማጣት ላይ በጌታ ደስ ይበላችሁ እኮ ነው የተባለው። ኦ ለዘላለም ስምህ ይባረክ። እለምንሃለሁ፣ ይሄ ብርሃን ለሰው ሁሉ ይብራለት። እግዚአብሔር እሱ ጋር ያለ የተረፈውን ነገር አይደለም የሚሰጠን፣ ራሱ እግዚአብሔር። ይሄ ሰላም ከምን ጋር ታወዳድሩታላችሁ? ንገሩኝ። ከምን ጋር ታወዳድሩታላችሁ? እግዚአብሔር መጥቶ አሁን እንደዚህ ቢላችሁ ምን ትሉታላችሁ? ቢሊዮነር ከማደርግህና ምንም ብር ሳልሰጥህ ይሄን ሰላም ብሰጥህ ከምሰጥህ የቱ ይሻላል ቢላችሁ፣ ግድ የለም ለራሳችሁ መልሱን ለእናንተ፣ ለእኔ አይደለም። እኔ ምን ይሰራልኛል? ግን እናንተ አንድ ነገር ልንገራችሁ ዘመዶቼ፣ material ን enjoy ልታረጉት አትችሉ። Material surprise ነው የሚያደርጋችሁ። Wow ምናምን ብላችሁ ከዛ ቀጥላችሁ ይሰረቅ ይሆን፣ ሰው ያውቅ ይሆን፣ በቃ ነው የሚመጣባችሁ። የፈለገው ነገር ሰምታችሁኛል። Material surprise ያደርጋችሁ ያስገርም wow ምናምን ትሉና ከዛ ቀጥሎ risk አለው አብሮት። ይኸውላችሁ የሆነ መስሪያ ቤት ስትሰሩ ትቆዩና የደሞዛችሁ እጥፍ በሆነ ደሞዝ እድገት ታገኛላችሁ። ከዛ እግዚአብሔር ይመስገን ምናምን ብላችሁ ደስ ብሏችሁ እዛ ቦታ ላይ ሄዳችሁ ገና የመጀመሪያው ቀን እንደሄዳችሁ አለቃችሁ ኮስተር ብሎ ሰላም ደህና ነህ ምናምን ሲላችሁ በኢየሱስ ጌታ ባርኮኝ ገና የመጀመሪያውን ደሞዝ እንኳን ሳላገኝ ጸልዩልኝ፣ ጌታ የሰጠኝ ቦታ አለ በለው። እንደዚህ ነው እናንተ ሰዎች። እግዚአብሔር የሚለማመደውን ሰላም ግን የፈለገው አለቃ ፊቱን ቢጥል፣ በሲኦል ያሉ አጋንንቶች በነቂስ ቢወጡ፣ እዚህ deep inside ያለው ሰላም ያድናል ኢየሱስ። እሱ this is Christianity።
በጌታ ምን ይበላችሁ? ባካችሁ ንገሩኝ። በጌታ ምን ይበላችሁ? እሱ የሚለማመደውን ደስታ wow! ሰላሜን ምን አደርግላችኋለሁ? ተውላችኋለሁ። ይኸውላችሁ አያችሁት? ይሄንን ነው እየተዘረፍ ነው። ስለዚህ ወደ ውስጥ ስናይ በቃ ከራሳችን ጋር ሰላም ነን። ውጭ አንቀሳቅሰን። የአብ ስም ለዘላለም ይባረክ። ሁለተኛ ነገር ልንገራችሁ። ይሄ በጌታ ሁል ጊዜ መደሰት እንድንችል የሚያስፈልገን ሌላው ነገር ምንድን ነው ካላችሁ የአስተሳሰብ ትኩረታችንን ማስተካከል ነው። የአስተሳሰብ ትኩረታችንን ቅድም ስነግራችሁ ምን ብያችኋለሁ? ሰው የሚባለው ነገር መንፈስ፣ ነፍስና ምንድን ነው? ስጋ ነው። ይሄ አስተሳሰብ ወይም ክህለ ግልጠት ነው፣ ክህለ ስሌት ወይም አእምሮ፣ ፈረንጆቹ mind የሚሉት የሰው የነፍሱ አንድ ክፍል ነው። የሰው የነፍሱ አንድ ክፍል ነው። ይሄ አእምሯችን፣ ይሄ ነፍሳችን ያለችበት አእምሯችን መረጃዎችን ከየአካባቢው ይሰበስባል። ለምሳሌ አሁን ምን በጣም የሚያስደነግጥ ነገር ልነግራችሁ ፈልጌ እኮ ነው። በሀገር ደረጃ የሚያስደነግጥ ምን ላምጣ? እባካችሁ እንደዚህ ቆይ አንድ ነገር ላምጣ። አሜሪካን ሀገር ያሉ ኢትዮጵያውያን በሙሉ በ4 ሰዓት ውስጥ ወጥተው ወደ ሀገራቸው እንዲሄዱ አዋጅ ወጣ ተብሎ በሬዲዮ ሲነገር፣ ኢየሱስ ስም ጌታ ይገስጽ፣ ሟርተኛ ነው ያላችሁ፣ አላሟረትኩም። ምሳሌ ነው። ተረጋጉ፣ አይዟችሁ። ምሳሌ ነው። የሚያስደነግጥ ስለፈለኩኝ ነው። እኔ ይሄ አዋጅ ሲወጣ ሰው ይሄ መረጃ ሲደርሰው ይሄ መረጃ መንፈሳችሁ ጋር ነው የሚመጣው። ልክ ሬዲዮ ስትከፍቱ immediately የት ነው የሚገባው? የት ነው የሚገባው? እዚህ። ከዛ በኋላ ጭንቅላታችሁ መወጠር ይጀምራል። እዴ እዴ ትላለች። የመጀመሪያው ይመጣላችኋል የትራንስፖርት ችግር። እዛ ደግሞ መረጃ አላችሁ። ደግሞ እዛ ደግሞ ያለው የህይወት ስርዓት ከእናንተ ጋር ሊሄድ እንደማይችል መረጃ አለ። እየሰማችሁ ነው። ከዛ ጭንቅላታችሁ መለጠጥ ይጀምራል። እንደዚህ መሆን ይጀምራል። በቃ መለጠጥ ይጀምራል። እና የሆነ ላይ ዷ ብሎ ሊፈነዳ ይችላል። Okay፣ እንዲህ አይነት ሁኔታ ሲፈጠር በጌታ ደስ ሊለኝ እንዲችል አስተሳሰቤን ወይም የአስተሳሰብ ትኩረቴን መቃኘት ማስተካከል ማለት ምን ማለት ነው? ምን ማለት ነው? ጳውሎስ ተመልከቱ ምን ብሎ እንደተናገረ፣ አስተሳሰባችንን እንዴት ልንቃኝ እንደምንችል ሲናገር እውነት የሆነውን ነገር ሁሉ ምን አድርጉ? አስቡ። እስቲ አስቡ በሉ ባካችሁ። ምን የሆነውን ነገር ሁሉ? እውነት የሆነውን ነገር። ልብ በሉና ስሙኝ። ነፍሳችን አእምሯችን ሁልጊዜ interact የሚያደርገው ከ fact ጋር ነው። አሁን ካለው ከ reality ው ጋር ነው። እውነት ምንድን ነው? እሱ ነው አሁን ጥያቄ። እውነት ምንድን ነው? እሱ የአሜሪካ መንግስት ምን ብሏል? ሁሉም ነገ ጠዋት ከዚህ እንዲወጡ ብሏል። This is fact። ኢትዮጵያ ደግሞ ስላለው አሁን አስቸጋሪ ሁኔታ እዚህ ቤት የማያውቅ ሰው የለም። ሁሉ ሰው ያውቃል። This is fact። አሁን እዚህ ውስጥ ሆኖ ሊደሰት የሚችል ማን ነው? ይህን ሰምቶ ቀላል ነገር እኮ እንዳይመስላችሁ። እዚህ ቤት ገዝተን የምንኖር ሰዎች ነን። ልጆች የምናስተምር ሰዎች ነን። በቃ ኑሮ ጀምረናል። እዚህ በቃ እውነት አይደለም እንዴ? ልክ እዛ ሀገር ቤት እንኖር እንደነበረ በቃ እዚህም እየኖርን እኮ ነው ያለው። በቃ ተረጋግተን እየኖርን ነው ያለነው። ድንገት ነው ይሄ ነገር የመጣው። ምንም ፕላን ያደረግነው ነገር የለም። Plan A፣ plan B ምናምን ብለን ምንም ያዘጋጀነው ነገር የለም። እንዲህ አይነት ሁኔታ ልክ ሲከሰት ምንድን ነው የምናደርገው? ከጭንቀታችን ተነስተን መንካት የሌለብንን button ሁሉ ጠቅ፣ ያኛውንም button ጠቅ፣ መፍትሄ የሚመስለን ሁሉንም button እንነካለን። ከዛ በስህተት ያልሆነ button እንነካና ጭንቀቱ ይጨምራል እንደገና። እዚህ ውስጥ መረጋጋት፣ እዚህ ውስጥ ሰላም መሆን። አንድ ምሳሌ ልንገራችሁና ስለ እውነት ልንገራችሁ። ሰማሪያ ከተማ የእርግብ ኩስ ምን ይደረግ ነበር ይላል መጽሐፍ፣ ይሸጥ ነበር። ከረሃቡ ጥልቀት የተነሳ የሚታየው ነገር እህል አይደለም፣ የእርግብ ኩስ ዋጋው እየጨመረ ነው። ሰማሪያ ገብቷችኋል? እህል ምናምን አይደለም፣ የእርግብ ኩስ ዋጋው እየጨመረ ነው። ሰው ሁሉ በዚህ ሁከት ውስጥ ነው ያለው። ያ ኤልሳ የሚባለው ሰው እየመጣና እንደዚህ አላቸው፣ ነገ በዚህ ሰዓት አለ። እስቲ ነገ በዚህ ሰዓት በሉ ባካቸው። ሰው የሚያስበው ምንድን ነው? ነገ በዚያ እሱ በሚለው ሰዓት ነገ ሰማሪያ ውስጥ ብዙ ሰው ወደ መቃብር ሲወርድ ነው እነሱ fact ኡ እሱ ነው። ምክንያቱም የእርግብ ኩስ ዋጋ እንኳን ምን እየሆነ ነው? እየጨመረ ነው። Fact ኡ ይሄ ነው። Truth ግን አለ። ያድናል ኢየሱስ።
እውነቱ ምንድን ነው? እሱ እውነቱ ኤልሳ ነው ያገኘው። እውነቱ ኤልሳ ጋር ነው ያለው። እዛ ሁኔታ ውስጥ ሆኖ እንደዚህ ብሎ ተናገረ። ነገ በዚህ ሰዓት የአንድ ኢፍ መስፈሪያ ዋጋ፣ ዱቄት መስፈሪያ ዋጋ ይሄን ያህል ይሆናል አላቸው። እዛ ከሱ ጋር የነበረ በጭንቅላቱ የሚኖር ሰው እያለ መንፈሱ ወደ ውስጥ ማየት የማይችል እውነት የተነጠቀ ሰው አለ። አንተ አለው፣ እንዲህ አይነት የውሸት ትንቢት ታወራለህ አለው። ምን ነው ሲል ሰማይ ራሱ ቢከፈትና ሰማይ ራሱ መስኮት ሆኖ ተከፍቶ ከሰማይ ዱቄት ቢፈስ፣ can you imagine፣ አስቡት። ሰማይ ከተከፈተና ዱቄት ከፈሰሰ እንዴት ነው የማይሸጠው? እንደዛ አይሸጥም እንዴ? ስለዚህ ማን ነው ችግር ውስጥ ያለው? ኤልሳ ነው ሰውየው ነው? አንዳንዶቻችን እኛ ችግር ውስጥ ሆነን ጤነኞች ሰዎችን ችግረኛ አድርገን እናገራለን። ገብታችኋል? እኛ ችግር ውስጥ ነው ያለነው በጭንቅላት ብቻ። በዚህ አሁን ባለንበት በዚህ ዘመን ይሄ rational የሆነው አስተሳሰብ በቤተ ክርስቲያን ውስጥ በጣም አይሏል። ስብከቶች፣ ትምህርቶች ሁሉ የሚያያዙት ከዚህ ከ rational ከሆነው አስተሳሰብ ጋር በጣም calculated ናቸው። እንደዚህ ብታረጉ፣ እንደዚህ ቢሆን፣ እዛ ጋር ነው የተያያዙት። ወደ ላይ አይወስዱንም። መንፈሳዊ አእምሮ ሰው የለውም። አሁን ተነጥቋል በዚህ ትምህርት፣ በዚህ አስተሳሰብ። ስለዚህ ኤልሳ መጥቶ እውነት ሲያወራ ይሄ ወፈፌ ሰውዬ ማለት እንጀምራለን። ይሄ እብድ ሰውዬ ማለት እንጀምራለን። ስለዚህ አስተሳሰባችን መቃኘት አለበት። በምንድን ነው የሚቃኘው? በእውነት። እውነት ምንድን ነው? የእግዚአብሔር ቃል። እስኪ አሜን በሉ። እስኪ እንዲህ በሉና ተናገሩ ከኔ ጋር። እኔ ማለት በሉ። አልሰማችሁም? እኔ ማለት ቃሉ የሚለኝ ነኝ። ሰይጣን የሚለኝን አይደለሁም። ሰዎች የሚለኝንም አይደለሁም። ስጋዬ የሚለኝንም አይደለሁም። አሁን ያለሁበት ሁኔታ የሚለኝንም አይደለሁም። ይሄ ቃል የሚለኝን ነኝ። አንድ ሰው አሜን ይበል እስኪ። ይኸውላችሁ ችግራችን ሰይጣን የነገረን ነገር አለ፣ ሰምተነዋል። የሆኑ ሰዎች ደግሞ የነገሩን ነገር አለ፣ ሰምተናቸዋል። እየታገለን ያለው ኑሮ ደግሞ የነገረን ነገር አለ፣ ሰምተነዋል። ከዛ ደግሞ ነፍሳችን የሚያወራችው ነገር አለ። ሁሉም የሚያሰጋትን ነገር ሁሉ አይታ አለቀልን ማለቃችን ነው ብላለች። እሱን ሰምተን ምንም ብርሃን አይታየንም። ታዲያ ምን እናደርጋለን? ያን የሰማነውን መኖር እንጀምራለን። ይኸውላችሁ በሰማርያ የነበሩ ሰዎች የሚያዩትን ሲኖሩ የማያዩትን የሚያወራ ሰው መጣ። ጳውሎስ ያለው ይህንን ነው። እኛ የምንመላለሰው የማይታየውን ምን በማድረግ ነው? በማየት። እንዴት እናየዋለን? በእግዚአብሔር ቃል። የአብ ስም ለዘላለም ይባረክ። የማይታይ ነገር እንዴት ነው ላይ የምችለው? በእግዚአብሔር ቃል ውስጥ። ኧረ አሜን። በእግዚአብሔር ቃል ውስጥ የሚታየው የጊዜው ነው። የማይታየው ግን አሃ ባካችሁ፣ የማይታየው የምንድን ነው? የዘላለም። የአብ ስም ለዘላለም ይባረክ። አስተሳሰቤን በምንድን ነው እሱ ምቃኘው? በእውነት። እውነት የሆነውን ሁሉ ምን አድርጎ አላቸው ጳውሎስ? አስቡ። ላስቸግራችሁ፣ አሁንም ንገሩ አጠገባችሁ ላለው ሰው፣ እባክህ ያለማቋረጥ የእግዚአብሔርን ቃል አስብ በሉት። የስኬት ሚስጥር እዛ ውስጥ ነው ያለው በሉት። ትዝ ይላችኋል ኢያሱ የሚባለው ሰውዬ እ ኢያሱ ትዝ ይላችኋል? ትዝ ይላችኋል? አገር ሊመራ ህዝብ ሊመራ መጣ። ሲመጣ ሲያይ አይችልም። ከሙሴ ጋር ራሱን አለካከው፣ አይችልም። ከዛ በፍርሃት ይጨነቅ ጀመረ። ሙሴ እኮ ሳይሞት ገና ነው እጅ ጭኖ ባርኮት መሪ እንደሆነ ነግሮት ኃላፊነቱን አስተላልፎለት ላይ ያለ መንፈስ ሰውየው በፍርሃት ተመታ። እግዚአብሔር መጣና እንዲህ አለ፣ ኢያሱ አለው፣ አዎ። ወደፊት መሄድ ትፈልጋለህ? አዎ። ወደፊት መሄድ ትፈልጋለህ? አዎ። ወደፊት መሄድ የምትፈልግ ከሆነ ይሄንን የህግ መጽሐፍ በመቼና በመቼ፣ በእናታችሁ አውሩ። በመቼና በመቼ፣ በመቼና በመቼ። እኔና እናንተ Bible study ም ጋር እሱን ለማሰብ ጊዜ የለን። That's problem። የመሸነፋችን ሚስጥር እዛ ጋር ነው ያለው። ለኢያሱ እንደዚህ ያለው፣ ቆመሃል አይደል አለው። ከፊት ያሉ ሰዎች አስቁመዋል አይደል አለው። አዎ። ዮርዳኖስ አስቁመዋል። አዎ። መሄድ አልቻልክም። አዎ። እግዚአብሔር ወደ ነገረ መድረስ አልቻልክም። አዎ። መሄድ ትፈልጋለህ ወደዛ? አዎ። አንድ ነገር አለ፣ አንድ እውነት። የዚህን የመጽሐፍ ሕግ በቀንና በሌሊት ምን አድርገው? ያ በቀንና በሌሊት እርሱን የምታደርግ ከሆነ እንደዚህ ብሎ ነገረው፣ የምትሰራው ሁሉ ምን ይሆንልሃል? ይከናወንልሃል።
የአብ ስም ለዘላለም ይባረክ። እውነት የሆነውን ነገር ሁሉ ምን በሉ? አስቡ። ምን ለመሆን? በጌታ ለመደሰት። የዚህ ቃል ባለቤት ለቃሉ የታመነ ነው። ያድናል ኢየሱስ። ምንም ይሁን ዮርዳኖስ ቢሞላ፣ ኋላ እግዚአብሔር መጣ ኢያሱ ጋር መጣ፣ በሰላም ሀገር መጣና እግዚአብሔር እንዲህ አለው፣ ኢያሱ አለው፣ አቤት፣ ነገ ዮርዳኖስ እስከ አፍንጫ ይሞላታል አለው። ጌታ ሆይ እንዴት ይሞላል? ለምን ሲል በዚህ ህዝብ ፊት በቀንና በሌሊት ቃሉን ምን ሲያደርግ ነበር ሰውየው? በዚህ ህዝብ ፊት አንተን ማክበር እጀምራለሁ። የሚገርም ነገር እኮ ነው። በዚህ ህዝብ ፊት አንተን trust ማድረግ ባቃተው በዚህ ህዝብ ፊት፣ ያንተን አመራር መተማመን ባቃተው በዚህ ህዝብ ፊት፣ በድንጋይ ቀጥቅጦ ይገለኛል በምትለው በዚህ ህዝብ ፊት በቀንና በሌሊት ማሰላሰል ጀመርክ። ሕጉ ነው። እንግዲያው ቃል ውስጥ ያለ አንድ እውነት አለ። ምን? ለሚያምን ሁሉ ምን ይላል? ይቻላል። እና እግዚአብሔር ደግሞ ያለው ነገር ነበር፣ እኔ ከአንተ ጋር ምን እላለሁ? ቃሉን በቀንና በሌሊት ስታሰላስል እኔ ከሙሴ ጋር እንደነበርኩ ከማን ጋር እሆናለሁ? እግዚአብሔር ከአንተ ጋር የሚሆነው ለዚህ ቃል ይሄን ቃል ያለማቋረጥ አእምሮ ሲይዘው እንጂ ሰይጣን የነገረህን ነገር ሰምተህ በሱ ጭንቅንቅንቅ ስትላል አይደለም። አቤት አእምሮአችን ውስጥ የተጠቀጠቁ ነገሮች እግዚአብሔር ያፍርሳቸው። ጳውሎስ ከቆሮንቶስ ሰዎች ጋር የነበረው ግብግብ ይሄ ነበረ። በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ የሰይጣን ምሽግ legal ground እሱ ነው መፍረስ ያለበት። እሱን አለ እንሰብረዋለን፣ እናፈርሰዋለን። ከዚያ ምን ይሆናል? የሰው አእምሮ የሰው አስተሳሰብ ለማን ይማረካል? ለእግዚአብሔር። የአብ ስም ለዘላለም ይባረክ። እንዴት ነው የሚከናወነው? የእግዚአብሔርን ቃል በማሰላሰል፣ የእግዚአብሔርን ቃል እውነትን ብቻ በማሰላሰል፣ አስተሳሰብን በእውነት ላይ ብቻ በማተኮር። ያኔ በጌታ ደስ ይለናል። ክብር የሆነውን ሁሉ በማሰብ። በጣም ብዙ ሰዎች የሆነ ነገር ሲያጋጥማቸው እግዚአብሔር በክርስቶስ ኢየሱስ ያደረገላቸውን ክብር ከማሰብ ይልቅ አሁን የደረሰባቸውን ነገር ማውጠንጠን ይወዳሉ። ይሄ የሁላችን የሰው ሁሉ ችግር። ልክ የሆነ ነገር ሲከሰት እግዚአብሔር እነሱን ያከበረበት ክብር ይጠፋባቸዋል። የገባቸው ሰዎች ግን እንዲህ አሉት፣ ትናንት ያደረገው ለዛሬ ምን ሆኖልናል? ንገሩኝ ባካችሁ፣ ለዛሬ ምን ሆኖልናል? እምነት። ትላንት ያልጣለኝ እግዚአብሔር፣ ትላንት ያላዋረደኝ እግዚአብሔር ዛሬ ምን አያደርገኝም? አያዋርደኝም። እና ምን ላድርግ? ክብር ማሰብ። እየሰማችሁኝ ነው ዘመዶቼ? Negative የሆነ ነገር ከማሰብ፣ ስለ positive thinking እየሰበኳችሁ አይደለም፣ መጽሐፉ የሚለው ነው እየነገርኳችሁ ያለሁት። ስለ ውድቀት ከማሰብ፣ ስለ አለመከናወን ከማሰብ፣ በቃ ስለ መሰናከል የሆነ መዓት ይመጣብኛል ብሎ ከማሰብ ስለ ክብር ማሰብ። ለምንድን ነው እሱ ስለ ክብር ማስበው? ምኞት ስለሆነ? No፣ አይደለም። ቃሉ የነገረኝ እውነት አለ። የተጠራሁት ወደ ምንድን ነው? እሱ መጽሐፉ እንደዚህ አለ የሚለው፣ አስቀድሞ ያወቃቸውን እነሱን ምን አደረጋቸው? አስቀድሞ ያወቃቸውን እነሱን ምን አደረጋቸው? ጠራቸው። የጠራቸውን እነሱን የ church አባል አደረጋቸው አይደል? የጠራቸውን እነሱን አጸደቃቸው። ያጸደቃቸውን እነሱን ምን አደረጋቸው? እስቲ የከበራችሁ ሰዎች፣ አሁን ጻድቅ ከሆንኩኝ፣ አሁን ጻድቅ መሆኔ የተረጋገጠ። ምክንያቱም መጽሐፍ ቅዱስም ብሎ ይነግረኛል። ሮሜ መጽሐፍ ምዕራፍ 1 ቁጥር 1፣ በክርስቶስ ኢየሱስ ላሉት አሁን ምን የለባቸው። አሁን ጻድቅ ከሆንኩ አሁን ምን የሆንኩ ሰው ነኝ? የከበርኩ ሰው ነኝ። ያድናል ኢየሱስ። እሱን ማሰብ፣ አስተሳሰቤ እሱ ላይ። ከዛ በኋላ ሰይጣን የዚህን ዓለም አሰስ ገሰስ ይዞ መጥቶ ይሄ ሲለኝ አይመጥነኝም፣
አሜን ሃሌሉያ አሜን።
አይመጥነኝም። አንተ ለምን ሰው ትዳፈራለህ? ክብር ለምን አታውቅም? የተከበረ ሰው ለምን አታውቅም? ተብሎ በቃ ምንም ጭንቅ አስፈልግ አእምሮ በዚህ ላይ ያረፈ ሰው በቃ በሰላም ነው። የአብ ስም ለዘላለም ይባረክ። መጽሐፍ ምን ይላል? ትክክል የሆነውን ነገር ሁሉ አስቡ። ወይ ጉድ! ለካ የጭንቀቶቻችን ምክንያቶች wrong thinking ናቸው። ልክ ያልሆኑ አስተሳሰቦች፣ ጠማማ የሆኑ አስተሳሰቦች ገብቷችኋል? እኛን ራሳችንን ምን የሚያደርጉ የሚያሰቃዩ አስተሳሰቦች። ትክክል የሆነ አስተሳሰብ የማስበው መቼ ነው? በእግዚአብሔር ቃል መሰረት ሳስብ።
አሜን አሜን። ጳውሎስ እንደዚህ ብሎ መከራቸው። ቆላስይስ መጽሐፍ ምዕራፍ 3 ቁጥር 1 ላይ ሞታችኋል፣ እሺ ሕይወታችሁም በክርስቶስ ኢየሱስ በእግዚአብሔር ዘንድ ተሰውሯል እና በላይ ያለውን ምን በሉ? ምን በሉ? በላይ ያለው ምን በሉ? ደከማችሁ በቃ እንዴት አድርጌ አወራለሁ ነው የሚብቃኝ። ማንም ሰው በላይ ማሰብ አይፈልግም። ችግሩ እሱ እኮ ነው። እንዴት trust እናድርገው? በላይ ያለውን ለማሰብ እምነት ይጠይቃል። በታች ያለውን ለማሰብ calculation ነው። ብማር፣ እዛኛው መስሪያ ቤት ብገባ፣ ለአጎቴ ልጅ ብነግረው፣ ያኛውን መኪና ሸጬ እዛኛው ላይ ያኛውን ጨምሬ ከዛ ያኛውን ብገዛ፣ ይሄኛውን ቤት አስይዤ እዚህ ያለው ማለት ነው። ያኛው ግን እምነት ነው። ከገባችሁ ላይ ያለውን ማሰብ እምነት ነው። በላይ ያለው ምን በሉ አስቡ። መጽሐፍ ምን ብሎ ይናገራል? ጻድቅ በእምነቱ ይኸውላችሁ የምንሰቃየው በእምነት ስለማንኖር ነው። በእምነት ለመኖር አስተሳሰብ መቀየር አለበት። ላይ ባለው ላይ ማሰብ። ላይ ምን አለ? ክብር። ላይ ምን አለ? ጌታ። ላይ ምን አለ? ህይወት። ላይ ምን አለ? ቅድስና። ላይ ምን አለ? በረከት። ላይ ምን አለ? ሰላም። እና ሰይጣን መጥቶ እንዲህ ሲል ቶ ቶ ይሄን የማስብበት ጊዜ የለኝም፣ ጊዜ የለኝም፣ ጊዜ የለኝም፣ no ይሄን አላስብም። ትላንትና ነው ልጆች ያን ጥያቄ ከማን ጋር ሆነው የጠየቁኝ? ሰው አእምሮውን ማሰብ ማስቆም ይችላል ወይ ብለው ጠየቁኝ። ይችላል። አእምሯችሁን ማቆም ማሰብ ማስቆም ትችላላችሁ። ስለሆነ ነገር እያሰበ ያለማቋረጥ ሲሄድ ነው ብላችሁ መዝጋት ትችላላችሁ። እረፍ ብላችሁ ሌላ የሚያስበው ነገር መስጠት ይቻላል። አእምሯችሁ የሰጣችሁት ልክ ኮምፒውተራችሁ ጋር ዲስክ ትከቱ የለም፣ CD disc ከታችሁ button ውስጥ ነኩ፣ እዛ ሲዲ ላይ ያለ ነገር አለ screen ላይ የሚመጣላችሁ። ልክ እንደዚህ አእምሯችሁ ወይ በዚህ ወይ በዚህ ያስገባችሁለትን ነገር ነው እንትን የሚያለው። ለምንድን ነው ስትጸልዩ አይናችሁን የምትጨፍኑት? ለምንድን ነው አይናችሁን የምትጨፍኑት? በእናታችሁ አውሩኝ ባካችሁ። ለምንድን ነው አይናችሁን የምትጨፍኑት? ዝም ብላችሁ እያያችሁ እግዚአብሔር ሆይ ተመስገን፣ ጌታ ሆይ ምናምን ብለን ማንጸልየው ለምንድን ነው እሱ? በፍጹም ከእግዚአብሔር ጋር አንገናኝም። ምክንያቱም እዚህ ጋር ስናይ ይሄንን ነገር ስናይ፣ እዚህ ጋር ስናይ ይሄንን ነገር ስናይ መዓት ነገር እየገባ እዚህ ዘንድ። ስለዚህ ከዚህ ካለንበት circle ውስጥ ለመውጣት አይናችንን እንከድንና በቃ ይቋረጣል። እዚህ አካባቢ ያለን communication total ይቋረጣል። ከዚያስ ሌላ ማይታየን ዓለም ውስጥ ለዘላለም ስሙ የተባረከ ይሁን። በላይ ያለውን ማሰብ ማለት ይሄ ነው። በላይ አእምሯችሁ ሰይጣን የነገራችሁ ሁኔታ የነገራችሁ በዚህና በዚህ የገባውን ነገር ዝም ብሎ እንትን ሲያደርግ አቁም። ሌላ ዲስክ ማጉረስ ይጠይቃል። ከየት እናምጣው ያንን ዲስክ? ይኸው የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
ይሄን ታስገቡለታላችሁ። ይሄን ማሰላሰል ይጀምራል።
አሜን።
ይሄን ሲያስብ በቃ ላይ ይታየዋል። እስቲ ላይ በሉ አንድ ጊዜ ላይ።
አሜን።
Wow! እና ምን ሆናለሁ? ደስ ላይ depression የለ ምናምንሽን የለ፣ ላይ ሰላም ነው። ያድናል ኢየሱስ። ትክክል የሆነ ንጹህ የሆነውን ሁሉ አስቡ ይላል። ንጹህ የሆነውን ሁሉ አስቡ። ምንድነው እሱ ንጹህ የሆነው ነገር? እናንተ አሁን ከምትሰሙት ቃል የተነሳ ምን ሆናችኋል? ነጽታችኋል። ንጹህ አስተሳሰብ በምንድን ነው የማመጣው? በእግዚአብሔር ቃል። ንጹህ የሆነ አስተሳሰብ፣ የዚህ ዓለም ግስንግስ ያልገባበት አስተሳሰብ፣ የዚህ ዓለም ፍልስፍና ያልወረሰው አስተሳሰብ፣ እሱን ይዤ ማሰብ ስጀምር ላይ ያለውን ማሰብ ጀምራለሁ። ምን ማለት እንደሆነ አሁን መጨረሻ እነግራችኋለሁ። ተወዳጅ የሆነውን ነገር ሁሉ ምን ማድረግ? ማሰብ። አስተሳሰቦቻችን ወይም አስተሳሰባችን በዚህ መልክ ሲቃኝ ሙሉ በሙሉ connection ኣችን ከማን ጋር ይሆናል? ከማን ጋር ይሆናል? ንገሩኝ ባካችሁ። ከእግዚአብሔር ጋር። መጽሐፍ ቅዱስ ብሎ ይነግረናል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። በመንፈስ ተመላለሱ፣ የስጋንም ስራ ምን አታደርጉ፣ አትፈጽሙ። Period. በመንፈስ ቅዱስ እየኖሩ depressed መሆን አይቻልም፣ አይቻልም። እዚህ ልምምድ ውስጥ ስገባ እንዴት ነው እሱ ሰላም ሊኖረኝ የሚችለው? ቁጥር 9 እናንብብ ከኔ ጋር ቁጥር 9 ቶሎ በሉ። ከኔ የተማራችሁትን ወይም የተቀበላችሁትን የሰማችሁትን ወይም ያያችሁትን ማንኛውንም ነገር አድርጉ ይላል።
ቅድም የዘረዘርኳቸው አስተሳሰብ፣ ከዛ አስተሳሰብ ጋር ተያይዞ ምን ይመጣል? ተግባር። ከዛ አስተሳሰብ የሚመነጭ ተግባር። ይሄን ሳደርግ ምን ይሆናል? አቤት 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 አቤት!
ሰላም አምላክ ከእናንተ
በእናታችሁ ሁላችሁ ተናገሩ እስኪ። ማን አብሯችሁ ይሆናል?
የሰላም አምላክ ከእናንተ ጋር ይሆናል።
የማን አምላክ?
የሰላም አምላክ።
ሰላም ያለው አምላክ፣ ሰላም የሆነ አምላክ ለዘላለም ስሙ ይባረክ።
አሜን። ሃሌሉያ። አሜን።
የሰላም አምላክ አብሮት ያለ ባል፣ የሰላም አምላክ አብሮት ያለ ሚስት፣ የሰላም አምላክ አብሮት ያለ አገልጋይ፣ የሰላም አምላክ አብሮት ያለ ነጋዴ፣ የሰላም አምላክ አብሮት ያለ accountant፣ የሰላም አምላክ አብሮት ያለ አስተማሪ፣ የሰላም አምላክ።
አሜን።
በኢትዮጵያ አንድ የማውቀው ሰው አለ። በጣም የሚገርመኝ ሰው፣ በሙያው እንትን ነው፣ የቀዶ ጥገና ነበር። አዎ፣ እሱ የእሱ ባለሙያ ነው፣ ዶክተር ነው። በጣም የሚገርመኝ ነገር አለ። በጣም ብዙ ሰዎች የሚፈሩትን ነገር እሱ ነው የሚሰራው። እና ስራውን መስራቱ አይደለም የሚገርመኝ። ሁለት ወይም ሶስት ሰዎች አነጋግሬያለሁ። እሱ ስራ ይሰራላቸው። በተለይ አንዱ ሰው አንድ ጊዜ ተሰርቶላቸው በቃ ጤነኛ ሆኖ ከወጡ በኋላ ልብስ፣ ሙሉ ልብስ ገዝተው ስጦታ ይዘውለት መጡ። እኔ ነበርኩኝ እዛ እንደ አጋጣሚ እሱ ጋር ቢሮ ሄጄ ከዛ ጥያቄ ጠየኳቸው። ለምንድን ነው ጉቦ ነው ወይ ያመጡለት አልኳቸው። No, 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 no፣ ይሄ ሰውዬ ማለት አሉኝ ሰውዬው ገብርኤል ነው አሉ። በዚያ ማለት ከልቤ ነው የምነግራችሁ። ይሄ ሰውዬ ማለት ገብርኤል ነው አሉ። እንዴት አባባ አልኳቸው። ይኸውልህ ልጅ አሉ፣ ሐኪሞቹ ዋጋ እንደሌለኝ ተስፋ እንደሌለኝ ነግረውኝ ነግረውኝ ይሞከር ነው የተባለው ኦፕራሲዮን አሉ። ኦፕራሲዮን ሊያደርገኝ ሲመጣ አሉ ገና ወደ እኔ ጋር ሲመጣ አባባ አይዞህ ሲለኝ አንድ የሆነ ነገር ገባብኝ። ምን ስላቸው ሰላም። ምን ገባባቸው? ሰውየው ኦፕራሲዮናቸው ያለቀው መቼ ነው? እሱ ሰላም ሲላቸው። ያድናል ኢየሱስ። የሰላምታሽን ድምፅ በሰማው ጊዜ፣ የሰላምታሽን ድምፅ ምን ባልኩ ጊዜ፣ በሰማው ጊዜ ማን አብሯት ስላለ የሰላምን አምላክ ተሸክማ ወደ ኤልሳቤጥ ቤት ሄደች። ያድናል ኢየሱስ። ኤልሳቤጥ እኮ ተደብቃ ነው ያለችው፣ ታውቃላችሁ። በስተርጅናዋ አርግዛ ከባህሉ ውጭ ከወጉ ውጭ የሆነ ነገር ሆኖባት የምታስረዳው ሰው የሚገባው ሰው ጠፍቶ ቤት ነው ያለችው። ገብቷችኋል ማለት ነው። ሰው ወደ እሷ ጋር ሲመጣ ደግሞ ምን ይለኝ ይሆን ነው የምጠብቀው። አሁን ማርያም ስትመጣ ምንም አትላትም። ሰላም ኤልሳቤጥ ስትላት ሴትዮዋ ውስጥ ምን ይገባባታል? ሰላም።
አሜን። ሃሌሉያ።
የምትገቡበት ቦታ ሁሉ ሰላም ለዚህ ቤት ይሁን። አለ ወይ የሰላም አምላክ ካንተ ጋር? የሰላም አምላክ አንተ ጋር ካለ ሰላም ለዚህ ቤት። ሰላምህን ከተቀበሉ ይጸናላቸዋል። ካልሆነስ ይዘው ትሄዳለህ፣ ይዘው ትሄዳለህ። አንዳንድ ሰዎች ደውለን ልንመጣ ነው ስንላቸው ምንድን ነው የሚሉን? እንትን የለሁም አሁን ይሉናል። አሉ እኮ ቤት። ለምን ይመስላችኋል እንደዚህ የሚሉን? እንትን አንድ ጉዳይ አለብኝ፣ አንድ ቀጠሮ አለብኝ፣ አሁን ልወጣ ነው፣ ሰሞኑን እንደዋወላለን ይሉናል። ለምን ይመስላችኋል? መልሱ ለእናንተ። የሰላም አምላክ እኛ ጋር ካለ ግን ደውለን አይደለም፣ ቤቴ መቼ ነው የምትመጣው? እባክህ ቤቴ መቼ ነው የምትመጣው? እና ይሄ የነገርኳችሁ ወንድም ገብርኤል ነው አሉ ሰውየው። በቃ ሲያናግረኝ ሰላም ገባብኝ አሉ። እና ተፈውሼ እንደምወጣ እርግጠኛ ነበርኩ። ረጅም ሰዓት የፈጀ ቀዶ ጥገና፣ ወደ 3 ሰዓት ነው ምናምን የፈጀ ቀዶ ጥገና ነው ላያቸው ላይ ተካሄደው። ግን በቃ ጤነኛ ሆኑ ሰውየው። ሲቆርጣቸው አይመስለኝም እኔ ሰውየው የተፈወሱት። ሰውየውን ምን ሲያደርጉት ሲያገኙት። እና ያ ወንድም እኔ ባገኘሁት ቁጥር እጽናናበታለሁ። ከልቤ ነው የምነግራችሁ። በፍጹም ካጠገቤ እንዲሄድ አልፈልግም። በፍጹም በቃ የሰላም ሰው ነው። አንድ ቀን እንደውም እኔ ምን ብየዋለሁ? አንተ ዶክተር አይደለህም አልኩት። ታዲያ ምንድን ነኝ እኔ ምናምን ታሪክ ሲለኝ፣ አንተ የሰላም ሰው፣ የሰላም ሰው። ማን አብሮት አለ? የሰላም አምላክ። ጨረስኩ መልእክቴ። አሜን አሜን።
የእግዚአብሔር ስም ለዘላለም የተባረከ ይሁን። የውስጣችንን ሰላም ምን እናድርግ? እንጠብቅ። ወደ ሰው ምን የሚያደርግ ሰላም አለ እኛ ጋር የሚጋባ። አሜን፣ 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 አሜን። ወደ ሰው ምን የሚያደርግ? የሚጋባ፣ የሚተላለፍ፣ ሰዎች የሚጠጡት፣ የሚፈልጉ ሁሉ ምን የሚያደርጉት፣ የሚካፈሉት ሰላም እኔና እናንተ ጋር አለ። እንጠብቀው። እንዴት እንጠብቀው? በጌታ ደስ በመሰኘት፣ አስተሳሰባችንን በማስተካከል። በዚያ ጊዜ ሰላም በእኛ ህይወት ይሰራል። ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። እንዲህ አይነት ሰዎች ሆነን ሰላማችን የተዘረፈ ሰዎች ካለን ዛሬ እግዚአብሔር ይመልስልናል። እንጸልይ።